የኢትዮጵያ አብያተ ክርስቲያናት ዘንድ ስለ ክርስቶስ ተግሳጽና ኋላም ጅራፍ ገምዶ ከቤተ መቅደሱ ነጋዴዎችን ማስወጣቱ የሚተረክበት በዓል ነው። ቅዱስ መጽሐፍ ደጋግሞ እንደሚያስተምረን ክርስቶስ የፍቅር አስተማሪ ነው። ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት፣ እንዲሁም ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ በሚለው የትዕግስትና የይቅርታ ትምህርት ይታወቃል። ቀኝ ጉንጭህን ሲመታህ ግራህን አዙርለት ቢልም ከሕግ የወጡትን ደግሞ በትምህርቱ እናንተ ግብዞች፣ በውጭ አምረው የሚታዩ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ እያለ ይገስጻቸዋል። ቃለ ትምህርቱን አልሰማ ቃለ ተግሳጹንም አልቀበል ብለው በመቅደሱ ገበያ ያደሩትን ደግሞ ጅራፉን ገምዶ እየገረፈ አስወጥቷቸዋል። ይህ ታሪክ በየዓመቱ በታላቅ ክብር ይነገራል፣ ይተረካል፣ ይሰበካል። የሚገርመው ግን መገሰጽ ያለባቸው ጅራፍ የሚያስፈልጋቸው ዋና ነጋዴዎች ሳይቀሩ ታሪኩን አሳምረው ይተርኩታል። ሰሚውም የዚያን ዘመኑን የመቅደስ ሸቃጭ ነጋዴ እየረገመ የዚህን ዘመኑን እያየ እንዳላየ እየሰማ እንዳልሰማ ሆኖ ያሳልፋል። ይህንን አላዋቂነትም ከጥበብ ይቆጥረዋል። ጅራፍ ኋላ ቢመጣ ትምህርቱ ቢቀድም ተገቢ ነው። በትምህርት ያልተገራ ልብ በጅራፍና በአለንጋ ይገራል ማለት ከባድ ነው። ጠቢቡ ሰለሞን 100 ግርፋት በሰነፍ ጠልቆ ከሚገባ ይልቅ ተግሳጽ በአስተዋይ ሰው ጠልቆ ወደ ልቡ ይገባል ብሏል። ለጠቢብ ሰው አካላዊ ጉዳት ሳይሆን የምክር ክብደት የበለጠ ዋጋ አለው። ሰውን በኃይል ከማስገበር የበለጠ በጥበብ ማንበርከክ ረጅም ዘመን የሚዘልቅ ውጤት ያመጣል። ክርስቶስ በቃሉ ተግሳጽ ብቻ ሳይወሰን ጅራፍ ማንሳቱ በተለይ በሃይማኖት ውስጥ ነን ለሚሉ ነገር ግን እጅግ የሚያከብሩት የሃይማኖትም ሆነ የአገር ስፍራ መሸቀጫ ሲሆን ጅራፍ ማንሳትን ለሚኮንኑ ጥሩ አስተማሪ ነው። ለኢትዮጵያውያን አገራችን መቅደሳችን ናት። አያት ቅድመ አያቶቻችን ደማቸውን ስላፈሰሱላት ብቻ ሳይሆን ቀደምት የሃይማኖት መሪዎቻችን በጸሎታቸውና በተጋድሏቸው ስለባረኳትም ጭምር ቅድስቲቱ አገራችን እያልን እንጠራታለን። እቀብ ሕዝባ ወሰራዊታ ወሃይማኖታ ለሀገሪትነ ኢትዮጵያ፣ አቤቱ ሕዝቧንና ሰራዊቷን ሃይማኖቷን ጠብቅልን እያልን እንጸልይላታለን። የቀደሙት አባቶችና እናቶች እንዲህ ብለው ለጸለዩላት ሀገር መከበር ደማቸውን ከማፍሰስና አጥንታቸውን ከመከስከስ ወደ ኋላ አላሉም። በተግሳጽ የሞከሩት ጠላት ምክራቸውንና ተግሳጻቸውን ባይሰማ ጅራፋቸውን አንስተው ገርፈው አባረውታል። ክርስቶስ ጌታችን መቅደሱን ከሸቃጮች በጅራፍ እንዳጸዳ እነርሱም ታቦታቸውን ይዘው ዘምተው በጸሎታቸው አምላካቸውን ተማጽነው በጦራቸው ጠላታቸውን ወግተው ድንበራቸውን በአጥንታቸው አጥረው አገር አቆይተዋል። ተግሳጽ ብቻ ለሚገባው ተግሳጽ ብቻ፣ ጅራፍ ለሚያሻው ደግሞ ጅራፍም ተግሳጽ ነው። እንደዚያ ያደረጉና በጸሎታቸው የተራዱ ብዙዎች ነበሩ። ደግሞ ግንባራቸውን ለጥይት ደረታቸውን ለጦር ሰጥተው ገስጸው የሚያንቀጠቅጡ ተዋግተው የሚያዋጉም ያስፈልጉ ኖሯል። ተግሳጽ ብቻ ቢሆን ኖሮ ሰማዕቱ አቡነ ጴጥሮስ ከአንዱ ገዳም ገብተው በዓታቸውን ዘግተው በተሸሸጉ ነበር። ለዚህም ሰማዕትነትን በክብር ተቀብለዋል። እንኳን ሕዝቡ ምድሪቱ እንኳን ለጠላት እንዳትገዛ አውግዘው በክብር አርፈዋል። ተግሳጽ ከመንፈስና ከእውቀት ልዕልና ጋር የሚገኝ ነው። እውቀት በየትምህርት ማዕዱ ይገበያል። የመንፈስ ልዕልና ግን በቀላሉ አይገኝም። የተማረ ሁሉ የመንፈስ ልዕልና የለውም። ከፊደል ገበታ ሳይውሉ በምግባራቸው ግን ከስብዕና ማማ ላይ የቆሙ ብዙዎችን እናስታውሳለን። አንድ ምሳሌ እናንሳ። ባርነት የአገሪቱ ሕግ በነበረባት የ18ና የ19ኛው መቶ ክፍለ ዘመን አሜሪካ በተፈጥሮ የመንፈስ ብርታቷ የተመሰገነች አንዲት ባሪያ ተገኘች። ይህች ሴት ባርነትን ተጸይፋ ራሷን ነፃ ለማውጣት ከተሰደደች በኋላ በድብቅ እየተመላለሰች ብዙ ባሮችን ነፃነት ወዳለባቸው ስርዓተ ባርነት ወደ ፈረሰባቸው የአሜሪካ ግዛቶች ታመላልስ ነበር። ባሮችን ነጻ የማውጣቱን ይህን ተግባር Underground Railroad ይሉት ነበር። ሃሪየት ቱብማን የተባለችው ይቺ ሴት በተፈጥሮ ብሩህ አእምሮና አስተሳሰብ የነበራት፣ ሌሎችንም ለመምራት የመንፈስ ልዕልና የተጎናጸፈች ሴት ነበረች። በሺህ የሚቆጠሩ ባሮችን ነጻ አውጥቻለሁ። በባርነት ቀንበር ስር የሚኖሩ መሆናቸውን የተረዱ ቢሆኑ ኖሮ ሌሎች በሺዎች የሚቆጠሩ ባሮችንም ነጻ ማውጣት እችል ነበር። ነገር ግን ቀድመው ራሳቸውን ነጻ ለማድረግ የተዘጋጁ አልነበሩምና ወይም ነጻ ለመውጣት ፈቃድ የላቸውምና ነጻ የሚያወጣ